አንድን ሴት ልጅ ከምታደርጋቸው ነገሮች በላይ በማታደርጋቸው ነገሮች ልትማርካት ትችላለህ። በእርግጠኝነት ነው የምነግርህ፣ አንድ ሴት ስትወዳት፣ ስትፈልጋት፣ ስትመቻት በደንብ ነው የምታውቀው። ታዲያ የምታደርጋቸው እጅግ በጣም ቀና የሆኑ positive የሆኑ ነገሮች፣ ምናልባት ይህ ሰውዬ ማን ነው ብትባል እንኳን የማትመልሰው ማንነት፣ በጣም ትሁቱ፣ በጣም ቀልደኛው፣ ማድረግ የሚችለው የማይችለውንም አሁን የማድረግ energy ያለውን ሰውዬ ላትወደው ትችላለህ። እንደምታስበው ብትወደውም እንደምትጠብቀው ላታከብረው ትችላለች። ብታከብረውም ያን ያህል የምታደርጋቸው ነገሮች፣ የምትሰጣትና የምታሳያቸው ነገሮችን ዋጋ ላትሰጣቸው ትችላለች። Guess what፣ ይህንን አላደርግም፣ ይህንን ማድረግ አልችልም፣ ወይም በፍጹም ይህን ማድረግ የለብኝም ብለህ ግን አቋም ሲኖርክ በእርግጠኝነት ነው የምነግርህ፣ የወደደኝ ወንድ ይህንንማ ያደርጋል ብላ የምታስባቸውን የምትጠብቃቸውን ነገሮች ዱቄት ስለምታደርግባት ምን አይነት ሴት ትሆናለች? የምትፈልጋት አይነት ሴት ትሆንልሃለች። የምታከብር፣ የምትወድህና በፍጹም እኛ ሴቶች ልንቋቋመው የማንችለው እምቢ የሚለውን ቃል የማንጠቀመውን ወንድ አንተ ላይ እናያለን። ታዲያ እነዚህ አልችልም ወይም ማድረግ የለብኝም፣ ማድረግ የሌለብኝ ነገር ምንድን ነው ካልክ፣ እናንተን ሴቶችን እኛን መቋቋም እንዲያቅታችሁ በፍቅራችን ጠብ የሚያደርጋችሁ ምንድን ነው ካልክ፣ ከኔ ከእህት ጋር የተወሰኑ ደቂቃዎችን መቆየት ብቻ ነው ከአንተ የሚጠበቀው። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። ይኸው እንደምታውቁት ከኛ ሚስጥሮች ውስጥ አካፍላችኋለሁ። ከኛ ጋር የምትገቡበትን የፍቅር ህይወት ቀላል ስለምታደርጉበት ሀሳቦች እናነሳለን። ታዲያ ይህንን channel subscribe ያላረጋችሁ እባካችሁ subscribe አድርጉ። አብራችሁ የደወል ምልክቷን ተጫኑ። ለብዙ ወንድሞቻችን እንዲደርስ ደግሞ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው እኛ ሴቶች መቋቋም የማንችለው ወንድ ምን ማያደርግ ወንድ ነው? ስንኮራ ወይም ችላ ስንለው ወይም ርቀታችንን ስንጠብቅ የማይለማመጥ ወይም የማይለምነንን ወንድ ነው። ታዲያ አንድ ሰው ወዶ ውስጥ ያስቡት፣ ወድሃ እንደወደድካት ነግረሃል ሊሆን ይችላል፣ አሳውቀሃት፣ በሆነ መንገድ ገብቷት ይሁን ብቻ። ታዲያ ስትጠጋት፣ date ለማድረግ ስትሞክር፣ እንደወደድካት ልታሳያት ስትሞክር፣ ስትንጠባረር፣ ስትኮራ፣ ችላ ስትላት፣ እንዳልተፈጠረች ቆጥረህ ከእሷ ስትርቅ፣ የምታደርጋቸው ነገሮችን እንደ ግፊት ተጠቅመህ ከእሷ ስትርቅ፣ ራስን ስትመርጥ፣ ራስን ስታከብርና ስትኮራ አትደነግጥም? ሴት ልጅ ትደነግጣለች። ወዲያው የምትፈጥረው space ያንተን ውድነት እንድታይ ያደርጋታል። ስለ አንተ እንድታስብ ያደርጋታል። እንደ ማግኔት ወደ አንተ ይስባታል። ተፈጥሯችንን ነው የምነግርህ። ልትጠብቀው አትችልማ። የወደደኝ ወንድ እኔ ችላ ስለው ስኮራበት በአንዴ ፊቱን አዙሮ ይሄዳል፣ ወይም እኔ ላይለማመጠኝ፣ ላይለምነኝ፣ ደግሞ ላይጠይቀኝ ይችላል ብላ አታስብም። የለችም እንደዛ የምታስበው። እንደውም በተቃራኒ አይወደኝም እንዴ፣ አልፈለገኝም ነበር እንዴ፣ ያየሁበት ምልክት ወይ የሰማሁት ነገር ልክ አይደለም የሚሉ ሀሳቦች ስለሚመጡባት እነዚህም ሀሳቦች ቢሆኑ ስለ አንተ ከማሰብ ወደኋላ እንድትል አያደርጋትም። ታዲያ ወንድ ልጅ ምን ማድረግ አለበት? ክብሩን መምረጥ አለበት። በተመሳሳይ ሁኔታ እሷ እንደኮራች እሱ መኩራት መቻል አለበት። አለበለዚያ በምን መንገድ ዋጋህን ታሳያታል? እንዴት ውድ እንደሆንክ። የመረጥካት እኮ ስለወደድካት ስለፈለግካት ነው አይደለ? በጣም በቀና መንገድ ነው። ታዲያ ይሄን ነገር መግፋት፣ ችላ ማለት፣ መራቅ ካማራት ለምንድን ነው መብኳኳት አንተ ያስፈለገ? እሷን መለማመጥ፣ እሷን መለመን ለምን አስፈለገ? ፊትህን አዙረህ ወዲያው ስትሄድ ይሄንን መለማመጥ ወይም ይለምነኛል ምናምን ብላ የምታስበውን ነገር ካላየች አሊያም ደግሞ ካልሆነ ትደነግጣለች፣ መታ ትጠይቃለች። ታዲያ ይሄ የሚሆነው ምንድን ነው? እውነት ትንሽዬ ቦታ ከሰጠች ከወደደች ነው ይሄ የሚሆነው። ካልወደደችም እልህ ውስጥ ሳትገባ፣ ሳትለምን፣ ሳትለማመጥ፣ ምንም ነገር ሳይቀርብህ ራስህን አትርፈህ ነገ እንዳይደብርህ የሚያደርግህን ስሜት ራሱ ሳይሰማህ ነፃ ትወጣለህ። ሞክረው፣ እጅግ በጣም የሚሰራ ነገር ነው። ማድረግ የሌለብህ ነገር ሴት ልጅ ስትኮራ፣ ችላ ስትልህና ልትገፋ ስትሞክር ግፊቷን መጠቀም ነው ሀቢቢ። ዘዳኔ ተከትላ ትመጣለች። ሁለተኛው ማድረግ የሌለብህ ነገር ሁሉንም ነገር ለሴት ልጅ አለመናገር ነው። ሴት ልጅ መቋቋም የማትችለው ወንድ ሚስጥራዊ ወንድ ነው። ሴት ልጅ በጣም የምትወደው፣ የምትፈልገው፣ በየደቂቃው ስለሱ የምታስበው ወንድ ስለሱ ሁሉንም ነገር ያላወቀችውን ወንድ ነው። Busy የሆነ ወንድ ነው። ከእሷ ጋር ሙሉ ጊዜውን የማያጠፋ፣ ለእሷ ሙሉ ታሪኩን ያልነገረ፣ እሷ ማወቅ የምትፈልገውን የምትቆፍረውን ነገር በቀላሉ ያልሰጣት ወንድ ነው። ሁሉንም ነገር ስላንተ ካወቀች በእርግጠኝነት ነው የምነግርህ፣ አንተ በምታስበው መንገድ አይተረጎምም እሷ ጋር። ለምሳሌ የማይቀርልህን ጥያቄዎች ልንገርህ። ስለ ex ክ፣ እሷን ምን ያህል እንደምትወዳት ሊሆን ይችላል የምትጠየቀው፣ ከስንት አይነት ሴቶች ጋር እንደተኛ፣ ለምሳሌ ስለ sex life ሊሆን ይችላል የምትጠይቀ። Major ኦቹን ነው የምነግርህ። ምናልባት እሷ ጋር ሲሄዱ ደባሪ ስሜት የሚፈጥሩ ወይም እሷ በአንተ ሀሳብ ሳይሆን በራሷ ሀሳብ ሌላ ትርጉም የምትሰጣቸውን issue ዎች ነው የመረጥኩት። እነዚህም ብትጠይቅህ ራሱ እንዳትመልስላት። ታዲያ ስለ ex መጥፎም ሊሆን ይችላል ጥሩ አትንገራት። ስላንተ ማወቅ የሚገባትን ጀነራል የሆነ ነገር፣ ታዲያ ድብቁን አይደለም። ድብቅ ከሆንክ ለምሳሌ ድንበርህን ማትነግራት ከሆነ በቀላል አማርኛ ይሄ ነገር አይመቸኝም፣ ይሄ ይመቸኛል፣ ይሄ ያስከፋኛል፣ ይሄ ያሳዝነኛል፣ ይሄን ማድረግ የለብሽም፣ ይሄን ነገር ብናደርገው አሪፍ ነው የሚሉ ግልጽ የሆነ ስለ አንተ መረጃ ሊኖራት ይገባል። ሁለታችሁን የተመለከተ በሁለታችሁ መሀል ግንኙነታችሁን የሚያበላሽ ነገር። ከዛ ውጭ ስላለፈው ታሪክ ሊሆን ይችላል፣ ስለ ፋይናንስ፣ ስለ ገንዘብ ሊሆን ይችላል። ስለ ወደፊት ችግር የለውም። ህልም ያለው ወንድ እንወዳለን። ጎሉን ቁጭ ያደረገ ወንድ እንወዳለን። እዛ ውስጥ እንደተካተተች ብትነግራት ልቧ ላይ ሙቀት ትፈጥራለህ። እጅግ በጣም የምትጓጓለት አብሯ መኖር የምትፈልገውን ወንድ መሆን ትችላለህ። ቀላል ነው። ነገር ግን በፍጹም ማድረግ የሌለብህ ሙሉ ታሪክህን especially የፍቅር or ከሌላ ሴቶች ጋር የነበረህን ግንኙነት detail ለአንድ ሴት የገንዘብ የጥቅም ምናምን ጉዳይ አትንገር። ይህንም በራሷ መንገድ ስታስስ ስትፈልግ በእርግጠኝነት ላታገኘው ትችላለች። ከራስ ማረጋገጫ ካላገኘች የስሜትህንም ጥልቀትነት ሊሆን ይችላል። ለእሷ ያለህን ስሜት በጣም ጥልቅ ከሆነም እሱንም ሊሆን ይችላል። ማሳየት ካለብህ አሳይ እንጂ መናገር ስሜትንም ውጤት አያመጣም የምትፈልገው። ይህንን ቁጥር አድርገህ ስትይዝ፣ ስሜትህን መቆጣጠር እንደምትችል ስታሳያት፣ የሚገባትን ብቻ ቦታም ሆነ information እሷ ጋር ካለ ልትቋቋምህ አትችልም። ሚስጥራዊ ነው የምትሆንባት። በየቀኑ የምትጥም፣ በየቀኑ ማወቅ የምትፈልገው፣ በየቀኑ የምታጓጓ እንጂ በቀላሉ ወይ እሱ እንዲህ ነው፣ አረ እንደዚህ አይነት ሰው ነው፣ ቢቀርብኝ ይሻላል፣ ልተወው የሚሉ የነገር ራስ እኮ ነግረሃት ራስ አሳውቀሃት በነዛ ቅዠቶች ልታመልጥ ትችላለች ወይም ልትርቅ ትችላለች። ምናልባት ደግሞ ቀለል አድርጋ ዋጋ ቢስ ልታደርግ ትችላለች። ሚስጥራዊ ይሁን፣ ሁሉን አትንገራት። ይህንን ማድረግ መቻል አለብህ። ሶስተኛው ሴት ልጅ መቋቋም የማትችለው የሚንከባከባት ወንድ ነገር ግን የማያጨማልቃትን ነው። ተንከባከባት። እንክብካቤ በጣም ነው የምንወደው፣ ውስጣችን ነው፣ ፍላጎታችን ነው። ነገር ግን የሚያጨማልቀንን ወንድ አንፈልግም። ያንም ማድረግ የለብህም። ማጨማለቅ ካልክ ኃላፊነቷን መርሳት የለባትም። አንተ ትንከባከባታለህ፣ አንተ ጊዜን ትሰጣታለህ፣ አንተ ትኩረት ትሰጣታለህ፣ ከአንተ የምትፈልገውን ታገኛለች። ነገር ግን እሷ ተመሳሳይ አቅም በራሷ የፍቅር ቋንቋ ለአንተ ማቅረብ ካልቻለች ከዚህ ሴት ጋር ለመሆን አንተ ፍቃድ ከሰጠህ የማይገባህ ቦታ ላይ ራስን አስቀምጠሃል ማለት ነው። ምን ስላደረግ? ስለወደድካት ብቻ። እሷ ይገባታል፣ አንተ አይገባህም። ታዲያ ከእንደዚህ አይነት ቦታ መሄድ እንደማትችል የማይገባህ ቦታ ማታቅ ከሆነ ስላፈቀርክ ብቻ የምትችል ነገር ግን እስከ መቼ የሚለውን ጥያቄ ያልመለስ ወንድ መሆንህን እንዳታቅ ሴት ልጅ። እሷ አጥፍታ አንተ ይቅርታ የምትጠይቃት ከሆነ፣ እሺ እስክትል የፍቅር ጥያቄ እስክትቀበል ወይም የምትወዳት የምታፈቅራት ፍቅረኛ ስለሆን ችግር የለውም በቃ እሺ እሺ ይቅር በቃ እኔ ይቅርታ በዚህ እንለፍ ምናምን የምትላት ከሆነ ትለምዳለች ትለምዳለች፣ ደጋግማ ታደርጓለች። ምን ይመጣል? አንተን አለማክበር፣ ዋጋህን ማጣጣል ትጀምራለች። የምትጥረውን ነገሮች አስበው እንግዲህ እየተንከባከብካት በተቃራኒው እሷ የምታደርጋቸውን ነገሮች ቀለል አድርገህ የምታልፋቸው ከሆነ፣ ማታስተምራት ማታርማት ከሆነ ታጨማልቃታለህ። የተጨማለቀች ሴት ወይም ያልገባት ኃላፊነቷን ግዴታዋን የማትወጣ ሴትን ደግሞ አንድ እርምጃ አትራመድም። ከነገ በኋላ እችላታለሁ፣ አፍቅሬያታለሁ፣ ወድጃታለሁ፣ እኔ ልስጣት እሷ ትቀበል የሚል አስተሳሰብ ካለ እመነኝ መቼም ያንተ አታደርጋትም። ያንተን ብትሆን አታከብርህም። ብታከብር ራሱ ዋጋ ሳይገባት የሆነ ቀን ከአጠገብ ብን ብላ ትጠፋለች። ተንከባከባ፣ በፍጹም እንዳታጨማልቃት። ይህንን ማድረግ አለብህ የግድ። ማድረግ የሌለብህ ደግሞ ማጨማለቅ ነው። አራተኛው ማድረግ የሌለብህ ነገር የውሸት ቃላት።
እንድትወድህ፣ እንድታፈቅርህ፣ እንድታከብርህ፣ ዋጋህ እንዲገባ የሌሉክን ነገሮች ሊሆን ይችላሉ፣ ያልሆንከውን ሊሆን ይችላል፣ አሊያም ደግሞ ያለ ፍቃድህም ሊሆን ይችላል። ለምሳሌ እሺ የሚል ቃል ወይም እችላለሁ የሚል ቃልን መጠቀም መቻል የለብህም። እንድትወድም እንድታከብርም እንድትቀበልህም ከፈለግ ከውሸት ራስህን አጽዳ። መጀመሪያ የምናስበው ሁሌም ውሸታም እንደሆናችሁ ነው። ያንን እንዳትረሳው። ወደ እሷ ስትቀርብ ስጋቷ የውሸት እንደወደድካት፣ ለሴክስ እንደቀረብካት ሊሆን ይችላል። በጣም nice ከሆንክላት፣ በተለይ ደግሞ ውሸት የምትቀላቀል፣ ስትዋሽ እያንዳንዷ ቃል ከአንደበት ስትወጣ ውሸት ሲሆን እልም ያለ አይነ ስውር ፍቅር ካልያዛት አንድ ሴት ልጅ ታውቀዋለች። ልቧ እያወቀ ነው እንዳላወቀ የምትሆነው፣ by the way ያችኛ ያፈቀረችን ብትሆን ነው የምልህ። ስለዚህ መልመድ የለባትም። ከለመደች አንተ የምታደርገው ከሆነ አንተም ሱስ ይሆንብህና የምትኖረው ህይወት ይሆናል። የውሸት ቃላት፣ ያልሆነችውን ነሽ፣ ቆንጆ ካልሆነች ቆንጆ ነሽ፣ ጎበዝ ካልሆነች ጎበዝ ነሽ፣ ጠንካራ ካልሆነች ጠንካራ ነሽ። የውሸት ስሞችን ወይ ታፔላዎችን እየለጠፍክ እሷንም እያታለልክ ራስንም እያታለልክ የምትሄዱት ጉዞ ውጤት አያመጣም። የሆነ ቀን መባነኑ አይቀርም፣ ከተኛችበት ውሸቱን ነው ትልሃለች። ምናልባት የምታውቀው ማንነቷ ጠንካራ እንዳልሆነች ያወቀች፣ ያን ያህል ውብ እንዳልሆነች እያወቀች ወይም ውብ ሆና ራሷ ራሷን ቆንጆ አይደለሁም ብላ በራሷ ማትተማመንን ሴት ቀስ በቀስ በራሷ እንድትተማመን፣ ውብ እንደሆነች እንድትቀበል ሌላ መንገድ መጠቀም ያለብህ እንጂ wow ስታምሪ፣ ወይኔ ኧረ እኔ አላምርም ውይ ውይ እያለች ራሷ ያልተቀበለችውን ውበት አንተ እየነገርክ የውሸቱን ነው ይሄማ ውሸቱን ነው ብላ ነው የምታምንህ እንጂ በፍጹም ልትቀበል አትችልም። ስለዚህ የወደድካትን ሴት ማወቅ እምላችሁ ለዚህ ነው። በደንብ እወቃት። ካወቅካት በኋላ ከውስጥ ወደ ውጭ ነው መናገር ያለብህ። በዛ ላይ ደግሞ እሺ እንድትል እንድትወድህ ማትችለውን እሺ እንዳትላት፣ አሊያም ደግሞ እንድትወድህ የሌለህን ነገር ውሸት አትንገራት። አይሰራም፣ በቃ አይሰራም። እውነተኛ ወንድ በጣም ነው የምንወደው፣ ብታምኑም ባታምኑም። እናንተ የምታውቁት ውሸታም ወንድ፣ ሳክሳም ወንድ ይወዳሉ ምናምን አይደለ? የራሱ ቢጤ የሆነ ነገር የምትፈልግ ሴት ብቻ ናት ሲሰክሳት ጆሮዋን አቁማ የምትሰማው ወይም አምና እንደተቀበለች character ናት። ይህንን ቃል እገባልሃለሁ። እውነተኛ ሁን። የእውነቴን ነው የምላችሁ። ቀጥተኛና እውነተኛ ወንድ ሴት ልጅ እጅግ በጣም ነው የሚማርካት። ማድረግ የሌለብህ ነገር እውነቴን ነው የምነግርህ፣ እንዳትዋሻት። እንዳሻ ትቀበልህ፣ ትውደድህ፣ ካልተመቻት ትቅርብህ እንጂ ድራማዋን እየሰራች መጠቀሚያ ነው የምታደርግህ። እመነኝ እንጂ ሴት ልጅ ውሸትህንም ሆነ ሳክስህን ጠንቅቃ ነው የምታውቀው። አምስተኛው ማድረግ የሌለብህ ነገር አንድ ሴት ስትወዳት ያንተ ልታደርጋት ስትፈልግ የነገረችን ነገር መርሳት ነው። እንዳትረሳ። ከረሳክ ውሸታም ታደርግሃለች፣ እንዳልወደድካት ታስባለች። ሁሌም insecure ነን። እያንዳንዳችን ሴቶች የደህንነት ስሜት የለንም። አንድ ወንድ ልጅ እንደወደደን ሲነግረን ወይም ሲቀርበን እንደወደደን እንኳን feel ብናደርግ እያስመሰለ እንደሆነ ነው እንጂ ለራሳችን የምንነግረው እውነት ወዶን አይደለም ብለን ነው የምንቀበለው። የሆነ ነገር ፈልጎ ነው የመጣ ነው የምንለው። ይሄ ስሜት ላይ imagine እየነገረች የምትወደውን የነገረች ሊሆን ይችላል። የምትወደውን ቀን ሊሆን ይችላል። ልደቷን ቀን ሊሆን ይችላል። Whatever በጣም የጎዳትን ነገር ሊሆን ይችላል። ወደፊትም እንደዚህ ከሆነ፣ እንደዚህ አይነት ነገር ከደረሰብኝ or እንደዚህ የሚያደርገኝን ሰው አልፈልግም። የነገረችህን ነገሮች በቃ important ነው ብላ ከእሷ የሰማሃቸውን ነገሮች ቀለል አድርገህ ካየህ፣ ከረሳሃቸው፣ ትኩረት ካልሰጠሃት፣ እነሱን ስታደርግ ካየች በጣም ከባድ ታደርግብሃለች process ኡም ማለት ነው። በቀላሉ ዋጋ አትሰጥም፣ በቀላሉ አታከብርም፣ ወይም እንደወደድካት አታምናትም። በተቃራኒው ጥቅመኛ እንደሆንክ ታስባለች። ቀለል አድርጋ ኖርክ አልኖርክ ሄድክ መጣህ ግድ አይሰጣትም። ቀስ እያለች ርቀቷን ትጠብቃለች። ካናገርካት፣ ካወራሃት፣ date ካደረጋችሁ በመሀላችሁ እየተፈጠረ ያለው ወይም እያለፈ ያለው ጊዜ ላይ የሚወሩ ነገሮች ወይም ሲነገር እንደ ጠቃሚ ነገር አስባቸው፣ ውሰዳቸው። ደግሞ ከእሷ በላይ የሚጠቅመው አንተን ነው። ምክንያቱም ስታስታውሳቸው፣ እንዳስታወስካቸው ስትነግራት፣ ለምሳሌ ያንን ቀን በማስታወስ ሊሆን ይችላል፣ እንደጠላቸው የነገረችን ነገር ባለማድረግ ሊሆን ይችላል። ስትመሰክርላት፣ በድርጊቶች ስታሳያት how come እንዴት አንተን ልትቋቋም ትችላለች? እስቲ ንገረኝ። አንተን አለማክበር፣ አንተን አለመውደድ በምንም ታሪክ ላትችል አትችልም። ምክንያቱም ያንን የደህንነት ስሜት በቀላሉ ትሰጥሃታለህ። ማድረግ የሌለብህ ምንድን ነው? ሴት ልጅ ቦታ ሰጥታ የነገረችን ሚስጥሯ ሊሆን ይችላል፣ የምትወደውን ቀን እንደ የዘረዘርኳቸውን ነገሮች እንዳስታወስካት ስትነግራት ወይም እንዳረሳክ ስትነግራት እጅግ በጣም ማራኪ ወንድ ተደርገህ እሷ ልብ ውስጥ ትጻፋለህ። እነዚህን አድርገህ ውጤት የማታገኝበት አንዳች ምክንያት የለም። ሞክራቸው። እኔ እህትህ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።